ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በገበያ ውስጥ በ SUV መኪኖች ደረጃ ርካሽ የሚባለውን የ2022 ምርት የሆነውን Chery Tiggo 2 Pro ይዘንላችሁ ቀርበናል። በዛሬው ዝግጅታችን ስለዚህ መኪና እያንዳንዱን ነገር ከጎማው እስከ ጣሪያው አብራርተን ስለምናይ አብራችሁን ቆዩ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ በዚህ ቻናል ላይ የተለያዩ የመኪና review ከአሁናዊ ዋጋቸው ጋር እንዲሁም የሳምንቱ የመኪና ገበያ የምንቃኝበት የተለያዩ ዝግጅቶች ስላሉን subscribe ያላረጋችሁ subscribe አድርጉ። እንዲሁም like በማድረግ የቤተሰባችን አባል። Chery Tiggo 2 Pro በቻይና መኪና አምራች company በሆኑ በቼሪ የሚመረት ሲሆን በገበያ ውስጥ የሚወዳደረው ከቶዮታ ያሪስ፣ ከኪያ ሴልቶስ፣ ከሃዩንዳይ ኮና ጋር የሚወዳደር ሲሆን የሚወዳደር እንበለው እንጂ የተሽከርካሪ ከእነዚህ መኪኖች አንጻር በዋጋ በ1 ሚሊዮን ብር ቀንሶ ገበያ ውስጥ ታገኙታላችሁ። ምልከታችንን ከውጫዊ ገጽታ ስንጀምር የመኪናው daytime running light ከሃዩንዳይ መኪኖች ጋር ይመሳሰላል። እንደዚህ አይነቱ ነገር በቻይና መኪኖች ላይ የተለመደ ሲሆን ለምሳሌ ያህል ሊፋን 320 ከሚኒ ኩፐር ጋር ተመሳሳይ ነች። እንዲሁም የላንድዊንድ X7 ከላንድ ሮቨር ኢቮክ ዲዛይኑ እንደተወሰደ ግልጽ ነው። ወደ መኪናችን ስንመለስ የመኪናው daytime running light LED ሲሆን ዋናው headlight ኡ ደግሞ halogen ናቸው። የመኪናው grill ጠቆር ካለ ፕላስቲክ material የተሰራ ሲሆን grill ኡ ላይም chrome ጣል ጣል ብሎበታል። ይህም grill ኡ 3D effect እንዲኖረው አድርጎታል። ከዚህ በተጨማሪም በ grill ኡ መሀል ላይ በተለቅ ባለ የቼሪ logo በ chrome ታገኛላችሁ። እዚህ መኪና ላይ ከ headlight ኡ ዳርዳር ላይ በ carbon fiber ጌጦች የተሰሩ ቢመስሉም carbon fiber ሳይሆኑ ፕላስቲክ material ኦች ናቸው። ምንም እንኳን carbon fiber ባይሆኑም ለመኪናው ውበት ሰጥተውታል። የመኪናው የጎን ገጽታ የተለመደ የ crossover ገጽታ ያለው ሲሆን ብዙ መኪኖች ላይ እንደሚገኘው ግን ያን ያህል sharp angle አልበዛበትም። የመኪናው ከጎማው በላይ የፕላስቲክ cladding የተገጠመለት ሲሆን ይህም የመኪናው color ነጭ በጥቁር ከሆነ ለመኪናው የተለየ ውበት ይሰጠዋል። እዚህ መኪና ላይ ከጎማው አጠገብ vent ተገጥሞለታል። ይህ vent ግን functional ሳይሆን ዝም ብሎ ለውበት የተገጠመለት ነው። የእነዚህ መኪኖች የ color አማራጭ በዛ ያለ የ color አማራጭ ያላቸው ሲሆን እንደ ፍላጎታችሁ two-tone paint job ማለትም መኪናው body እና ጣራው የተለያየ color እንዲኖረው ማድረግ ትችላላችሁ። ከዚህ በተጨማሪም እነዚህ መኪኖች ላይ ያስተዋልኩት ነገር አንዳንዶቹ መስታወታቸው እንዲሁም የኋላ እቃ መያዣቸው አካባቢ በ chrome ያሸበረቀ ሲሆን አንዳንዶቹ ደግሞ በጥቁር color ያሸበረቁ ናቸው። እነዚህ መኪኖች ላይ የሚገኘው የቸርኬ መጠን አብዛኞቹ ባለ 16 ኢንች አሉሚኒየም ቸርኬ የተገጠመላቸው ሲሆን አንዳንዶቹ ደግሞ ባለ 17 ኢንች አሉሚኒየም ቸርኬ ተገጥሞላቸዋል። የመኪናው ስፖኪዮ ከመኪናው color ጋር ተመሳሳይ color ያለው ሲሆን እላዩ ላይም የፍሬቻ መብራቶች ተገጥሞለታል። የመኪናው የኋላ ገጽታ በምንመለከትበት ጊዜ የኋላ መብራቶቹ LED ናቸው። የመኪናው የኋላ መብራቶች ወደ ጎን ለጠጥ ያሉ ሲሆን መብራቶቹም C መሳይ ቅርጽ አላቸው። የመኪናው brake light ከመኪናው የኋላ መስታወት ከፍ ብሎ ከላይ የሚገኝ ሲሆን መብራቶቹም LED ናቸው። ከሱም ወረድ ስንል የኋላ መስታወት ዝናብ መጥረጊያ ተገጥሞለታል። የመኪናው bumper ላይ የሚገኘው diffuser ከአልሙኒየም የተሰራ ቢመስልም የተሰራው ግን ከፕላስቲክ material ነው። የመኪናው ጭስ ማውጫ ተለቅ ተለቅ ያለ ባለ ሁለት ቢመስሉም ለጌጥ ናቸው እንጂ እውነተኛው ጭስ ማውጫ ከስር ነው የሚገኘው። የመኪናው ውስጣዊ ገጽታ መኪናው በሚገኝበት የዋጋ ደረጃ በጣም ጥሩ የሚባል ሲሆን የመኪናው መሪው ወፈር ያለና ለመያዝ የሚመች ሲሆን በ leather trim የተደረገም ነው። እዚህ ተሽከርካሪ ላይ ትንሽ ለየት ብሎ ያገኘሁት ነገር አብዛኞቹ ዘመናዊ መኪኖች ላይ በቀኝ በኩል cruise control መቆጣጠሪያ፣ በግራ በኩል ደግሞ ድምፅ መጨመሪያና መቀነሻ መቆጣጠሪያ ያለ ሲሆን እዚህ መኪና ላይ ግን በተቃራኒ ነው የሚገኘው። ከዚህ በተጨማሪም የመኪናው የፊተኛው መስታወት የምንቆጣጠርበት መቆጣጠሪያው የመኪናው በር ላይ ሳይሆን የሚገኘው ከመኪናው መሪ ስር ነው የሚገኘው። የመኪናው driver display ባለ 3.5 ኢንች display ተገጥሞለታል። ከዚህ በተጨማሪም እዚሁ screen ላይ የቀራቸው የነዳጅ መጠን፣ የመኪናው የነዳጅ አጠቃቀም፣ መኪናው ምን ያህል ኪሎ ሜትር በሊትር እየተጓዘ እንደሆነ እንዲሁም የመኪናው ጎማ balance ያሳያቸዋል። የዚህ መኪና infotainment screen 9 ኢንች touch screen የተገጠመለት ሲሆን Apple CarPlay እንዲሁም QD Link Android Play ተገጥሞለታል። የዚህ መኪና AC manual ሲሆን ከሱም ወረድ ስንል የስልክ ማስቀመጫ ተገጥሞለታል። የስልክ ማስቀመጫው ቻርጅ ማድረግ የሚያስችላችሁ USB port ም ስለተገጠመለት ስልካችሁ ቻርጅ ማድረግ ትችላላችሁ። የመኪናው የኋላ ወንበሮች crossover እንደመሆኑ መጠን ያን ያህል ስፋት ባይኖረውም ያን ያህል ግን ጠባብ የሚባል አይደለም። እዚህ መኪና ላይ ብዙ ሰው ብዙ ነገሩን ቢወድለትም እዚህ መኪና ላይ ብዙ ሰው ያልወደደው ነገር የኋላ ወንበሩ ነው። ይህ የሚሆንበት ምክንያቱም ቁመታቸው ረዣዥም ለሆኑ ሰዎች ብዙም የማይመች ወንበር ስለሆነ። የዚህ መኪና የኋላ እቃ መያዣውን በምናይበት ጊዜ ይህ መኪና 420 ሊትር የመያዝ አቅም ያለው ሲሆን ነገር ግን እዚህ መኪና ላይ ተጠንቀቁ የምላችሁ ነገር የዚህ መኪና የ speaker cable ኦቹ በትክክል ቦታቸው ላይ ሲሆን ተዝረክርከው ስለሚገኙ በቶሎ ተበጥሶ ሌላ ወጪ እንዳያስወጣችሁ ጥንቃቄ ብታደርጉ አሪፍ ነው። እዚህ መኪና ላይ በአጠቃላይ የምታገኟቸው option ኖች air conditioning፣ Bluetooth connection፣ automatic electric window፣ ESP፣ cruise control፣ electric mirror፣ remote central lock፣ Power steering፣ multiple airbags፣ ABS፣ የኋላ ዝናብ መጥረጊያ፣ የ front fog light፣ መታጠፍ የሚችሉ የኋላ ወንበሮች፣ USB connection፣ sunroof፣ hill assist control፣ auto hold እና automatic brake ተገጥመውለታል። እነዚህ መኪኖች ላይ ሁለት አይነት የ engine አማራጭ ያሉ ሲሆን ባለ 1 ሊትር 3 ሲሊንደር እና ባለ 1.5 ሊትር 4 ሲሊንደር ናቸው። ገበያ ውስጥ ግን በስፋት የምታገኙት ባለ 1 ሊትር 3 ሲሊንደሩ ሲሆን ይህም engine 101 horse power ማመንጨት የሚችል ሲሆን የ engine ኑ ነዳጅ አጠቃቀም ሁኔታ በከተማ ውስጥ እና ከከተማ ውጭ የሚለያይ ቢሆንም ከ16 ኪሎ ሜትር በሊትር እስከ 20 ኪሎ ሜትር በሊትር የመጓዝ አቅም አለው። መኪኖች ላይ የተገጠመው transmission ባለ 9 speed automatic CVT የሚባለው transmission ም ተገጥሞላቸዋል። እነዚህ መኪኖች በአማካይ በአሁኑ ሰዓት በ2 ሚሊዮን 700 ሺህ ብር እየተሸጡ የሚገኙ ሲሆን ነገር ግን ገበያውን ዞር ዞር ብላችሁ ካያችሁ ዋጋ የሚቀንስም ልታገኙ ስለምትችሉ በደንብ ዞር ዞር ብላችሁ ተመልከቱ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ እንዲሰሩላችሁ የምትፈልጉትን ቪዲዮዎች comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካምን ሁሉ ተመኘሁ።